በዓለም ላይ የተከሰተው የአየር ንብረት ለውጥ ከዚህ ቀደም ታይቶ ተሰምቶባቸው የማያውቁ ስፍራዎችን የወባ በሽታ እንዲከሰትባቸው አድርጓል። በሌላም ዜና የቡድን 7 አባል ሀገራት በ2030 የአውሮፓውያኑ አስቀምጠውት የነበረው የአየር ንብረት ለውጥ ግባቸውን 100% እንደማያሳኩት ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የፀሐይ ስለታማ ጨረሮች በቅጽበት አለትን እያጋሉ፣ ሐመልማላትን ከስር እስከ ቅጠሎቻቸው እያደረቁ፣ ወዲህም የሚነፍሰው ነፋስ ሳይቀር ለሕያዋን ፍጥረታት ጠንቅ እየጋረጠ ቀድሞ በምድሪቱ ታይቶና ተሰምቶም የማያውቅ አስከፊ ሰቆቃ እየተመዘገበ ነው። እንደ አብነት እንኳን በባንግላዴሽ በተከሰተው አደገኛ ሙቀት ከ33 ሚሊዮን በላይ ሕፃናት ከትምህርታቸው ማቋረጣቸውና ትምህርት ቤቶቹን መዘጋታቸውን የተገለጠው። ከ42 ዲግሪ ሴንቲግሬድ በላይ የደረሰውን የባንግላዴሽ የሙቀት ወጀብ ሊቋቋሙት ያልቻሉት ሕፃናቱ ብቻም ሳይሆኑ ሌሎች ትምህርት ቤቶችና ኮሌጆችም እስከ ነገ ድረስ ተዘግተው እንዲቆዩ አስወስኗል። በባንግላዴሽ የተከሰተው አደገኛ ሙቀት በመላው የእስያ ቀጠና ህንድና ፊሊፒንስን አዳርሶ ግዳይ ከጣለ በኋላ የተሰማ ዜና ነው። በባንግላዴሽ የሴቭ ዘ ችልድረን ዳይሬክተር ሹሙን ሴንጉፕታ በሰጡት ማብራሪያ በባንግላዴሽ ሕፃናት ላይ ያጋጠመው አደገኛ የሙቀት ወጀብ በእኛ በሁላችን ላይ እንደሆነ መረዳት ያስፈልጋል ነው ያሉት። የባንግላዴሽ የአየር ትንበያ ባለሙያዎችና ባለስልጣናት በበኩላቸው ለመላዋ ሀገሪቱ በዚህ በተያዘው የሚያዝያ ወር ብቻ ከሙቀቱ አደገኛነት የተነሳ ማስጠንቀቂያ ሲሰጡ የትናንትናው ሐሙስ ለአራተኛ ጊዜ መሆኑ ነው። በዓለም የአየር ንብረት ለውጥ የመንግስታት ምክክር መድረክ ላይ እንደተነሳው ከሙቀቱ ጋር በተያያዘ የባህር ውሃ ከ30 እስከ 45 ሴንቲሜትር መጠኑ ሊጨምር እንደሚችልና ከ35 ሚሊዮን በላይ የባህር ጠረፍ ዳርቻ ነዋሪዎችም ሊፈናቀሉ ይችላሉ። ይሄ ማለት ደግሞ ከባንግላዴሽ አጠቃላይ ህዝብ አንድ አራተኛ ወይም ሩቡን ማለት ነው። ከትናንት በስቲያ ረቡዕ ዕለት በብዙ ሺህ የሚቆጠሩ ሙስሊሞች ዝናብ ይጥልላቸው ዘንድ በመስጊዶችና በየትኛውም ስፍራ ጸሎት ማድረጋቸውን የተነገረው። በዚህ ዘገባ ባንግላዴሽ እንደ ማሳያ ከትናንትና ክስተቷ ጋር መቅረቧ ካልሆነ በስተቀር ሌሎች የእስያ ቀጠና ሀገራት አስከፊ የተባለ የሙቀት ወጀብ ወርዶባቸዋል ነው የሚባለው። ዘ አይሪሽ ታይምስ ባሰራጨው ዘገባ ውቅያኖሶች እየሞቱ ነው፣ እነርሱን የህይወት መሰረት አድርገው የተጠጉ ሰዎች በሙሉ የመሞት አደጋ ተጋርጦባቸዋል ነው ያለው። እነዚያ ታላላቆቹ የውሃ አካላት ለአካባቢው በሚሊዮን የሚቆጠሩ ሰዎች የምግብና የገንዘብ ምንጭ መሆናቸው አይዘነጋም። ነገር ግን አሁን እየደረቁ ከሄዱ በምን ይተካሉ ጥያቄ ብቻ ነው። ያ ከመጠን ያለፈው የሰው ልጅ የተፈጥሮ ቅጥ አልባ አያያዝና አጠቃቀም ምድሪቱን ለከፋ ሙቀት፣ ለተለያዩ ወረርሽኝና ለሰቆቃ ሲዳርግ ለዚያ ሁሉ አደጋ ዋናው ምንጩና መንስኤው ሰው ነው። የሰው ልጅ የአኗኗር ዘይቤውን አልቀይር በሚልና በአስረሽ ምቺው ስሌት አፈሩን ወደ አሲዳማነት፣ እጽዋቱን በመጥረቢያና በእሳት ልሶ ጨርሶ የፀሐይን አደገኛ ሙቀትና ጨረር ለመከላከል ሲሳነው የግግር በረዶ መቅለጥ፣ የባህሩ ውሃ መጠን መጨመር፣ የፕላስቲክ ብክለት፣ ወዲያም ከባህሩና ከውቅያኖስ የውሃ ክፍል አቅራቢያ የነዳጅ ዘይትና የጋዝ ፍለጋ ቁፋሮ ማድረግ፣ ከዚያም ውጪ ለዘር ሳያስቀሩ አሳዎችን ጠራርጎ ማስገር፣ የውቅያኖስና የባህር የውሃ አካላት በሙሉ የውሃ ገንዳ ብቻ በማድረግና ሙት የውሃ አካል በማድረግ ባዶ አስቀርቶ ቀስ በቀስም ክው አድርጎ ያደርቃቸዋል። የፕላስቲክ ብክለት ነገር ሲነሳ እኒያ ባህርና ውቅያኖስ ያላቸው ሀገራት ለአሳ ምርታቸው መበከሉን አንስተው አማረሩ እንጂ የአፍሪካን አህጉር የፕላስቲክ ብክለት በንጽጽር ሲቃኝ ለም የእርሻ መሬቶች፣ የእንስሳት የግጦሽ ስፍራዎች፣ የዱር እንስሳት ጥብቅ ስፍራዎች፣ እነዚያ ሁሉም ስፍራዎች ከፕላስቲክ ብክለት የተነሳ ክፉኛ ተመርዘዋል። የዓለም አቀፉ ተሞክሮ ሲቃኝ በርካቶቹ ሀገራት ምድራቸውን ቢሉ የውሃ አካላቶቻቸውን ከብክለት ለማንጻት መላ ሲፈልጉ ይታያል። በሌላም በኩል ያሉት በርካቶቹ ሀገራት ደግሞ ገና የፕላስቲክ አጠቃቀም ብርቃቸው የሆኑባቸውም ይታያል። ይህ ፕላስቲክ ውሃን አንጠልጥሎ የትም ስፍራ መታየት፣ ከዚያም ውሃን ከጠጡ በኋላ ተረፈ ምርቱን የትም ስፍራ መጣል። ያንን የሚያደርጉት ደግሞ በአመዛኙ ስልጡን መሳዮቹና የስልጣኔ ምልክት ብለው የሚያስቡትን የእንግሊዝኛ ቋንቋ ተናጋሪዎቹ አካላት ስለ ፕላስቲክ ብክለት የሚገዳቸው አይደለም። በሌላም መልኩ በእነዚያ መሰል ሀገራት ያሉ መምህራን ለአዲሶቹ ትውልዶች የፕላስቲክን በካይነትና መርዛማነት አይነግሯቸውም። ከዚያ ይልቅ ስለ እንግሊዝ ፕሪሚየር ሊግ የኳስ ጨዋታ ደጋግመው ሲነግሯቸው ይታያል፣ ይሰማል። የነገው ሀገር ተረካቢ፣ ሀገር መሪ፣ የጤናው ዘርፍ ተመራማሪ ዜጎች በእጃቸው ላይ እንዳሉ ማሰብ አይችሉም። ይህንን ከፍተኛ የብክለት ጉዳይ ከኢትዮጵያ ወቅታዊ እውነት አንጻር ሲታይም የሀገሪቱን ብዙሃን መገናኛዎች ተጠቅሞ፣ ትምህርት ቤቶችን ቢሉ ሌሎች የህዝብ መገናኛዎችና አጋጣሚዎችን ተጠቅሞ የፕላስቲክን ብክለት በተገቢው ማስገንዘብ እየተቻለ በአንጻሩ ግን ዝምታውና ግድ የለሽኝነቱ ከመጠን በላይ ሆኖ ይታያል። ይህ መስኖ እርሻ ልማት እምብዛም በማይታወቅባትም በማይተገበርባትም ኢትዮጵያ ከተከሰተው የአየር ንብረት ለውጥ ጋር መሳ ለመሳ የሆነው የፕላስቲክ ብክለት ለአርሶ አደሩ ምርት እንኳን ዘንቦብሽ ድሮኑም ጤዛ ነሽን አድርጎበታል። የፕላስቲክ ምርቶችን መጠቀም ከታወቀ አወጋገዳቸውንም በአግባቡ ማስገንዘብ የኛ የተማሩት አካላት ሚና የጎላ ሊሆን ይገባ ነበር። የአየር ንብረት ለውጥ አበሳው እጅጉን ከፍቶበታል የሚባለው የአውሮፓ አህጉር በአውሮፓውያኑ 2023 ዘመን በዓለም ላይ ፈጣን የሙቀት መጠን የተመዘገበበት ሆኗል ነው የሚባለው። የአውሮፓ ህብረትና የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ተመራማሪዎች በጋራ በወጡት የምርምር ውጤታቸው ያለፈው የ2023 የአውሮፓውያኑ ዘመን በታሪክ ከባዱ ሙቀት ቢሉ ከባዱ የጎርፍ መጥለቅለቅ እንዲሁም ከባዱ ድርቅና ከባዱ የሰደድ እሳት የተመዘገበበት ዘመን ሆኗል። የዓለም የሜቴዎሮሎጂ ድርጅትን ባወጣው ሪፖርቱ የ2023 ዘመን በዓለም ላይ ፈጣኑና ከባዱ ሙቀት የተመዘገበበት ሲል በልዩነት ጥፎታል። የአየር ንብረት ለውጡ ጉዳይ በአፍሪካ በርካታ ሀገራት ከዚህ ቀደም እንኳንስ የወባ በሽታ ቀርቶ ትኩሳት ገጥሟቸው የማያውቁ ሀገራት ገዳይ የሆነ የወባ በሽታ ተስፋፍቶባቸዋል ነው የተባለው። የወባ በሽታ ዛሬም በመላ አፍሪካ አህጉር በገዳይነቱ ግንባር ቀደም ሆኖ ቀጥሏል። በዓለም አቀፍ ደረጃም የወባ ስርጭት በከፍተኛ ደረጃ መጨመሩ ሲነገር እንደ አብነትም በአውሮፓውያኑ በ2019 ከነበረው 233 ሚሊዮን ዛሬ ላይ 249 ሚሊዮን መሆኑ ሲጠቀስ በ2022 የአውሮፓውያኑ በ25 ሀገራት የወባ በሽታ በከፍተኛ ደረጃ ግዳይ መጣሉ ተነግሯል። የአየር ንብረት ለውጡ መዘዝ ገና የሚያመጣው ዳፋ ይሄ ጫፉ እንጂ ስሩ ገና ነውን ያስተርታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ቢቢሲና ኮርትሃውስ ኒውስ ሰርቪስን ተጠቅመናል።